ሰሞኑን በዱባይ እንግዲህ የተለያዩ ነገሮች አይተናል። የተለያዩ ነገሮች ሰምተናል። ትልቅ ናቸው ያልናቸው ዝቅ ብለው አይተናል። ትንሽ ናቸው ያልናቸው ከፍ ብለው አይተናል። እንግዲህ እንዲህ ናት የሰው ልጅ እንዲህ ነው እንግዲህ ከፍ ያለ ነው፣ ለሰው ደራሽ ነው፣ ለሰው እንትን ነው፣ ምንድን ነው፣ ለሰው ይደርሳል ወይንም ለሰው ትደርሳለች ወይንም ለሰው ገዳፊ ናት፣ ለሰው ደራሽ ናት እየተባሉት ወገኖቻችን ወይንም እህት ወንድሞቻችን ዝቅ ብለዋል። እንደዚህም ደግሞ ዝቅ ያሉት ደግሞ ከፍ ብለው አይተናል ማለት ነው። እሱ ምንድነው በእህታችን ብር መበላት የተነሳ እንግዲህ ሀቢባ ከፍ ስትል ሌሎቹ ዝቅ ሲሉ፣ ታዋቂ የነበሩት ዝቅ ብለው ሲዋሹ ሲንበቀበቁ ያየንበት ሁኔታ ነው። ሰላም አለይኩም ወራህመቱላሂ ወበረካቱሁ። እንግዲህ እኔ ለሀዲያ ለማን ነው ለሀቢባ የማስተላለፈው መልእክት አለኝ። የበኩሌን ሀቄን ልወጣ መጥቻለሁ ማለት ነው። እናንተ ደግሞ አሚን አሚን በማለት ተከተሉ ማለት ነው። እዚህ ጋር ፎታቸውን አደርግላችኋለሁ ታያላችሁ ማለት ነው። ስለማን እየወራሁ እንደሆነ ይገባችኋል ማለት ነው። እንግዲህ ለሀቢባ ጎሽ ለራሷ ለልጇ ስትል ተወጋይ በሚባል እንደሚባለው ሀቢባ እንግዲህ ለልጆቿ ስትል እዚህ ህይወት ላይ እየኖረች ነው። ሃይማኖቷን ሳታቅ ወይንም በማንኛው ሃይማኖት ለምን እንደተፈጠረ ሳታቅ ያለችበት ሁኔታ ነው። ሳታቅም ሳይሆን እያወቀችም ሊሆን ይችላል። አላሁ አለም። እሱን ግን እኛ ማድረግ ያለብን ምንድን ነው? እኛ ማድረግ ያለብን አላህ ሂዳያውን ይስጥሽ ብለን ዱዓ ማድረግ፣ የተለያዩ comment ኦችን ወይም መጥፎ comment ኦችን አንቺ ለራስሽ ሳትሆኚ ለሰው ትሆኛለሽ፣ እኔም ይሄንን ስል ነበረ። ግን በተቃራኒው ደግሞ አላህ ሂዳያውን ይስጥሽ ብዬ ነበር ብዙውን ጊዜ የማልፈው ማለት ነው። አላህ ሂዳያውን ይስጥሽ፣ አንቺ ለሰው ሳትሆኚ ለራስሽ ሳትሆኚ ለሰው ትሆኛለሽ ምናምን ብዬ አላህ ሂዳያውን ይስጥሽ ብዬ አልነበር የማልፈው ብዙውን ጊዜ። ግን ብዙዎቻችሁ ብዙ በጣም ቅንጭላት ቅንጭላት የሚነካ ወደ ሌላ ስሜት የሚገፋፉ comment ኦች የምጽፏላችሁ ማለት ነው። ከዛ ነፃ ሆነን ከዛ ወጥተን የምታደርገውን ነገር ወይንም የምታደርገውን ሀቅነት ወይንም የምታደርገውን ስነ ምግባር ሁሉን ነገር እያየን ለእሷ ሂዳያ የመለመን ምንም አያቅተንም። አላህ ደግሞ የማንን ዱዓ ወይንም የማንን ዱዓ መቅቡላ እንደሚያደርገው እኛ አናቅም። እኛ ግን የሂዳያ ሰበብ የመሆን ግዴታ አለብን ማለት ነው። ስለዚህ አላህ ስብሐነ ወተዓላ ሀቢባና ቤተሰቦቿን ውድ ባሏን የምትወደውን ለባሏና ለልጆቿ ብላ ስለሆነ እስከዚህ ለፍቅር ሁለተኛ አንደኛ ለልጆቿ ሁለተኛ ለፍቅር ብላ ነው እንግዲህ እዚህ ህይወት ላይ ወይንም እዚህ ሁኔታ ላይ ያለችው ማለት ነው። ስለዚህ አላህ ስብሐነ ወተዓላ ማንንም ምንም ምንም ሳይቸግረው እኛንም ፈጥሮ እናንተንም እኛንም ሁሉንም ነገር ፈጥሮ ሰማይና መሬትን የፈጠረ አላህ ይሄንን ያቅተዋል ማለት ለእኛ ስህተት ነው ማለት ነው። በምናስበው ለራሱ እኛ ለእኛ ስህተት ነው፣ ግን እኛ ስበብ ነን። እኛ ስበብ ነን። ስበቡን እናድርስ። አላህ ሂዳያውን ይስጥሽ ብላችሁ ዱዓ አድርጉ። ዱዓ ከሚያደርጉት ወንድሞቻችን ደግሞ ወይም እህቶቻችን ደግሞ እኛ አሚን ብለን ለእሷ መቀበል አለብን። ገባችሁ? ስለዚህ ለሀቢባ ዱዓ አድርጉላት፣ አላህ ሂዳያዋን እንዲሰጣት፣ አላህ ትክክለኛውን ወይንም ቀጥተኛውን መንገድ እንዲመራት ለሀቢባ ዱዓ እናድርግላት። እውነት ያየሁበት ነገር ለማን ነው? ለፋጡማ ትልቅ አስተዋጽኦ አድርጋለች። ለብዙ ልጆች እንደዚሁ እያደረገች ነው። ለብዙ ሰዎች እየተከራከረች ነው። ምንም ትዳር መካከል ገብተሽ ትዳር አፈረሽ ምናምን ብትባለም ሀቢባ የምታደርገው ነገር ትልልቅ ሚዲያዎች ወይንም ትልልቅ ሰዎች ከተባሉት የላቀና ወይንም የተሻለ ስራ ነው እየሰራች ያለችው። በተጨማሪ ለፍልስጤሞች ብዙ ነገር አድርጋለች። እንደዚሁም ደግሞ ለፋጡማ እህታችን አላህ ያሽራትና ለካንሰር ታማሚዋ ለእሷም ብዙ አስተዋጽኦ አድርጋለች። ስለዚህ አሁን ደግሞ በዚች እህታችን በሀቅ ቁማ ወይንም ትክክለኛውን ነገር እያደረገች ያለችው ሀቢባ ናት። ስለዚህ ሀቋን እያየን ወይንም ትክክለኛነቷን እያየን ያልሆነ comment ከምንጽፍ ወይንም ያልሆነ ቪዲዮ ከምንሰራ አላህ ሂዳያዋን ይስጥሽ፣ አላህ ትክክለኛውን መንገድ ወይንም ትክክለኛውን ጎዳና ወይንም ትክክለኛውን ሃይማኖት ይምራሽ፣ አላህ ሂዳያዋን ይስጥሽ ብለን ዱዓ የማድረግ እኛ ግዴታ አለብን ማለት ነው። እና ውዶች ይህን ይመስል ነበረ። Like፣ share፣ subscribe አድርጉልኝ፣ ዱዓ አድርጉላት። አላህ ሂዳያዋን ይስጣት። ከምትወደው ባሏና ከልጆቿ ጋራ አላህ ሂዳያዋን ይቀላቅላት። ከቤተሰቦቿ ሙስሊም ናቸውና ከቤተሰቦቿ ጋራ ሙስሊም ተብላ በእስልምና የምትሞት አላህ ያድርጋት። በእስልምና የምታረጅ የምትሞት አላህ ያድርጋት። አሚን በሉ። እናንተ ደግሞ ምናልባት እኔ ወሬው ተወለካክሞብኝ ሊሆን ይችላል፣ ግን እኔ ከአንጀቴ ከልቤ ነው፣ የእውነት ነው የምላችሁ። እንደዚህ አይነት ሰዎችን በእንደዚህ አይነት ሁኔታ ሆነን ስናይ ልባችን አያዝንም? እኔ ያዝናለሁ።
ምንም እኛ ሃይማኖታችን እንትን ይሄ ምንም እኛ ዲናችን ከፍ ያለ ነው ወይንም እኛ ብዙ እናውቃለን ባይሆንም ቢሆንም ቢስ አልሐምዱሊላህ በላኢላሃ ኢለላህ ውስጥ አለን። በላኢላሃ ኢለላህ አላህ ይውሰደን። እሷንም ደግሞ አላህ ላኢላሃ ኢለላህን አላህ ይወፍቃት፣ ሂዳያውን አላህ ይስጣት። አሚን አሚን በሚል ደግሞ እናንተ ተባበሩኝ። ይህን ይመስል ነበር ውዶቼ። Like፣ share፣ subscribe አትርሱ። መልካም ቀን መልካም። በዚህ ሰዓት በእንደዚህ አይነት ሁኔታ ከመጣ ቆይቻለሁኝ። ይህን ይመስላል። Bye bye።